መርሐባ፣ ነቢል እባላለሁ። ሙያችሁን በአረብኛ ቋንቋ ለመግለጽ ከብዳችሁ አያውቅም? እንግዲህ ዛሬ ይዤላችሁ የመጣሁት በጣም መሳጭ ትምህርት ነው። 24 የሚሆኑ የአረብኛ ቋንቋ የሙያ ስያሜዎች ይዤላችሁ መጥቻለሁ። በደንብ ይጠቅማችኋል ብዬ አስባለሁ። ምክንያቱም ሙያችሁን ለመግለጽ ይሄ ሙያ አለኝ፣ ይሄ ሙያ አለኝ ብላችሁ ለማውራት ብትፈልጉ በአረብኛ ቋንቋ ይህንን የዛሬው ትምህርት በደንብ ይደግፋችኋል ብዬ አስባለሁ። ስለዚህ አንድም ሳያመልጣችሁ አብራችሁኝ ቆዩ። የመጀመሪያው ሙዓሊም ይባላል። ሙዓሊም ወይም ደግሞ ኡስታዝ። ሙዓሊም ማለት አስተማሪ ማለት ነው። የሁሉም ሙያዎች ዋናው ቋሚ ሙያ ማለት ነው። ሙዓሊም ወይም ኡስታዝ። ሁለተኛው ነጃር። ነጃር ማለት እንጨት ሰሪ ወይም እንጨት ቤት የሚሰሩ ሙያተኞች ነጃር ይባላል። ሶስተኛው ሰዋግ። ሰዋግ ማለት ምንድን ነው? የመኪና ሹፌር ወይም አሽከርካሪ ማለት ነው። አራተኛው ሰባክ። ሰባክ ማለት የቧንቧ ሰራተኛ ማለት ነው። አምስተኛ ካህረባኢ። ካህረባኢ ማለት ደግሞ የመብራት ሰራተኛ ወይም መብራት የሚያስተካክል ባለሙያ ማለት electrician እኛ እንደምንለው፣ ያው በእንግሊዝኛ ቃሉ ቢሆንም electrician ወይም የመብራት ሰራተኛ። ስድስተኛው ሹርጢ። ሹርጢ ማለት ፖሊስ ማለት ነው። ሰባተኛው ጠቢብ ይሆናል። ጠቢብ ወይም ደግሞ ዶክተር ይባላል። በእርግጥ ጠቢብ ማለት ሐኪም ማለት ነው። ስምንተኛው ሚካኒኪ። ሚካኒኪ ማለት ሜካኒክ ማለት ነው። የመኪና ሰራተኛ ወይም መኪና ሲበላሽ የሚያስተካክል ሚካኒኪ ይባላል። ዘጠነኛው ሙሐንድስ፣ በአማርኛም መሐንድስ ይባላል። ስለዚህ ሙሐንድስ ምንድን ነው? የምህንድስና ሙያ ያለው ማለት ነው። 10ኛ ጠያር። ጠያር ማለት የአውሮፕላን አብራሪ ማለት ነው። 11ኛው ሙመስል። ሙመስል ማለት ተዋኒ ማለት ነው። 12ኛው ፈናን ይባላል። ፈናን ለሁለት ነገር ሊሆን ይችላል። ፈናን ማለት ሙዚቀኛ ሊሆን ይችላል። ፈናን ደግሞ ምንድን ነው ስሙ የስዕል ፈናን ሊሆን ይችላል። Arts ማለት ነው፣ ወይም የጥበብ ባለሙያ ማለት ነው። 13ኛው ሙሐሲብ። ሙሐሲብ ማለት የሂሳብ ሰራተኛ ማለት ነው። 14ተኛው ሙመሪድ ወይም ደግሞ ሙመሪዳ። ሙመሪድ ለወንድ ነው፣ ሙመሪዳ ደግሞ ለሴት ነው። ሙመሪድ ምንድን ነው? ነርስ ማለት ነው። 17ተኛው ኸያጥ። ኸያጥ ማለት ልብስ ሰፊ ማለት ነው። 18ኛው ሰይደሊ። ሰይደሊ ማለት ደግሞ ፋርማሲ ባለሙያ ወይም pharmacist ማለት ነው። 19ኛው ጀዛር። ጀዛር ማለት የስጋ ባለሙያ ወይም ስጋ ቤት የሚቆሙ ሰዎች፣ ስጋ የሚሸጡልን ጀዛር ይባላሉ። 20ኛው ሐላግ ይባላል። ሐላግ ማለት የፀጉር ቆራጭ ማለት ነው። ለወንዶች በተለይ ይሄ የሚጠቀሙት። 21ኛው ሙደሪብ። ሙደሪብ ማለት አሰልጣኝ ማለት ነው። 22ኛው ጠባኽ። ጠባኽ ማለት ደግሞ ምግብ ሰሪ ወይም ሼፍ በእንግሊዝኛ። 23ኛው ዓዳእ። ዓዳእ ማለት አትሌት ረዋጭ ማለት ነው። 24ኛው እና መጨረሻው ሐዳድ ይባላል። ሐዳድ ማለት የብረት ሰሪ ወይም ብረት ባለሙያ ማለት ነው። በዚህ መልኩ 24 የሚሆኑ የሙያ ስያሜ ዛሬ አካፍያችኋለሁ። በደንብ ይጠቅማችኋል ብዬ አስባለሁ። የዛሬው ትምህርት በዚህ አጠናቀቅ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ሽኩረን ወማዕ ሰላማ።